ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። ዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። አጠቃላይ በ life ኣችን ውስጥ ተለያይተናል።
ፋኒና ሳምሪ ያደረጋችሁን ነገር ይደብራል። ምክንያቱም ከምር ብትጣሉ ጊዜ ትፈልጉ ነበር።
ይቅርታ አድርጊልኝ፣ ልጆችሽን የወለድሽው ለዩቱብ ቅፈላ ይመስለኛል ሳምሪ።
አሻንቲ የራዳልሽ ኪንግቴሪ በስታይ።
ደደብ ሰው የሚያልፍለት ዘመን ላይ ነን ያለ ነው። ደደቡ ድድብ ድድብ ማለት ነው።
እንዴ፣ በየሄድክበት ምግብ ግዙልኝ፣ ሽቶ ግዙልኝ።
አሁን ዮናስ ጴንጤ እንዳይመስል፣ ዮናስ ጴንጤ አይደለም።
በተለይ ሞጣ በጌታ ፍቅር ነው ትንሽ ቀበቶ በመቀበቶ መገርፍ። እውነቴን ነው የምልህ፣ በጌታ ፍቅር።
ላምጣ ውስኪ ካገጨዋታ ኦስኩ ኒውስኩ ታሪክ አላታ።
ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይህን ጻፉ።
ወደ ኦርቶዶክስ ከምመለስ ጾታዬን ብቀይር እመርጣለሁ ላልከው፣ እውነት ለመናገር በእኔ እይታ አሁንም እኮ አልታወቀህም ይሆናል እንጂ ጾታህን ቀይረሃል። ከቤት ማትወጣ፣ 48 ሰዓት አልጋ ላይ ቁጭ ብለህ፣ ጡትህን ውስጥ እንዴት እንዳቆጠቆጠ ዮኒ፣ ብትወጣ መኪና ውስጥ ብትገባ አልጋ ላይ እስቲ አስበው። ከዛ ደግሞ ከቲክቶክ ላይ አንድ እግሩ የተሰበረ ወንበር ገዝተህ ነበር። አሁን እንኳን አላ በዛ ላይ ባጠገብህ ድመት እየጮኸ በር ሲጥ ሲጥ እያለ ተረጋግተህ እንኳን ማትኖርበት ኑሮ እየኖርክ አንተ ኦርቶዶክስን ሰድበህ ሳይሆን ወደ ጴንጤ መሄድ የነበረብህ ኦርቶዶክስን አመስግነህ ነው። ስላንቋሸሽክ እዛ ተቀበሉ ማለት ይሄ ድክመት ነው፣ እንደኔ ማለት ነው። ለዛም ይመስለኛል ለ6 ወር ትምህርቱን አውቀህና ያሉ ወዲያው ቀጥታ ወደ ስድብ እናንተ የገባው ኦርቶዶክሶች።
ብትወጣ መኪና ውስጥ፣ ቤት ከሆንክ አልጋ ላይ በጣም ከባድ ብለን መዝገብ።
በጣም አስጠበቅከኝ እኮ።
መንገድ ተዘጋግቶብኝ እኮ ነው የኔ ፍቅር። መንገድ ተዘጋግቶብኝ እኮ ነው የኔ ፍቅር።
በእግሩ መጥቶ ነው።
ቢሆንስ እንዴ፣ ስንት ሰዓት ሙሉ ነው የጠበቅኩክ?
እሺ ይቅርታ በቃ እ?
አያገባኝም። ከፈለክ ሙት እሺ።
አረ አረ ነው ግን እኮ።
የኔ ፍቅር ምን ሆንክብኝ? ማቲ ምን ሆንክብኝ?
ስታቅፊኝ ይሻለኛል።
ትቀልዳለህ እንዴ? እኔ በአንተ ቀልድ እንደማላቅ እያወቅህ እንዴት ትቀልዳለህ?
እና አንተ ጭንቅላት ውስጥ ድህነት personality ሆኗል። የፈለገ ብር ቢኖር ድሃ ነህ። ገብቷል ምን? ስለዚህ አሁን አንድ አራት ሰው አደራጅቼ ሌሊት በሌሊት መጥተው መርዶ ይነግሩሃል። ተዘጋጅ። ድሃ አይደለም፣ ብር አለ፣ ሁለት ቤት አለክ፣ መኪኖች አሉክ።
መርዶ ይነግረዋል። ይህ ከባድ ነው።
በቀን ከ1,000 ዶላር በላይ በቲክቶክ gift ትሰራለህ። አትቀፍል፣ በሄድክበት አለቀ። አትቀፍል እንዴ! በየሄድክበት ምግብ ግዙልኝ፣ ሽቶ ግዙልኝ፣ ኑቴላ ግዙልኝ። እንዴት አንተ ከነመሲና ከሳሪ ትቀፍላለህ?
መርዶ ይነግረዋል።
የተቀባይነት መንፈስ ጸልዩ፣ በኢየሱስ ስም ውደቅ በሉ። በእውነት የቀፋይ መንፈስ እንዴ! ደግሞ እንዳንተ አይነት ወፍራም ለማኝ ምን የሚያክል ለማኝ ክምር ለማኝ።
በሮቤት ለማኝ።
ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። በዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል። So ተለያይተናል ማለት ነው።
ወይ ሰው መሆን።
ብቻ ያው በሁለታችንም ጥረናል። ይሄ ነገር አንድ ላይ እንዲሳካ አንድ ላይ እሷም በእሷ በኩል ያለውን ጥራለች፣ እኔም በራሴ በኩል ያለውን ሞክሬያለሁ። ለትዳሩ ዋጋ ለመክፈል፣ ለመግባባት። የሰው ልጅ ትዳር ላይ ማንኛችሁም ትዳር ውስጥ ያላችሁ ሰዎች ታውቃላችሁ፣ ትዳር ውስጥ አለመግባባት ይኖራል። ብዙ ነገር አለ ትዳር ውስጥ እና ያንን በእኛም ትዳር በኩል ያለው ሁኔታ እንደዛ ነው። በእኔም በኩል በእሷም በኩል ብዙ የማንስማማቸው ነገሮች አሉ፣ የማንግባባቸው ነገሮች አሉ። አቅጣጫችን የተለያየ ነው። እስከዛሬም ብዙ ዓመት በምኖርበት ሰዓት ብዙ ግጭቶችም ይኖራሉ። ብዙም ጥሩ ጊዜዎች አሳልፈናል። ያ ሁሉ
እኔ ይሄ ነገር ለዩቲዩብ ይመስለኛል። I ain't gonna lie፣ ተጣልተው ሊሆን ይችላል። አዎ፣ ግን ጠልተውም ቢሆን ግን ዩቲዩቡን በማይጎዳ መልኩ ብለው ያሰቡ ይመስለኛል። ምክንያቱም አዳዲስ couple ኦች መጥተዋል። አሁን guys በጣም ብዙ ናቸው፣ ስፍር ቁጥር የላቸውም። የነ ሳምሪ ትንሽ ዘግየት ሲል እንዴት ነው ከፍ የምታደርገው view ን የሚባለው፣ ተጣልተናል፣ እናቷ ላከችብኝ ምናምን የሚል ድራማዎች አዲስ መፈጠር መቻል አለባቸው። ምክንያቱም supply እና demand ኡ እኩል አይደለም አሁን እና
ፋኒና ሳምሪ ያደረጋችሁን ነገር ይደብራል። ምክንያቱም ከምር ብትጣሉ ጊዜ ትፈልጉ ነበር። ገንዘብ ኃላፊ ጠፊ ነው። ሴት ልጅ ሰርታ ታገኛለች፣ ወንድም ሰርቶ ያገኛል። ትዳር ግን ክብር ግን ከምንም በላይ ነው። በክብራችሁ የማታከብሩት ከሆነ ትዳራችሁ ይበተናል። እኔ እውነቱን ልንገራችሁ፣ እውነተኛ ብትጣሉ social media ላይ ሮጣችሁ አትመጡ።
ምን አለ?
ጊዜ ይፈልጋል። ሁሉ ነገር ነው የሚያስጠላኝ እንጂ social media ላይ መጥቼ ትዳሬን ፈትቻለሁ፣ ከዚህ በኋላ እኔ ልጆቼን ብቻ ነው ምናምን እያልኩ አላወራም። ሚስትና ልጆችን መደሰት መቻል አለባቸው። ትዳርን የሚገነባው መከባበር ነው። መከባበር ሲኖር መተሳሰብ አለ። እነዚህን ሁለቱን ያላዛችሁ ሰዎች በ show attention የምትፈልጉት
ይሄ የዩቲዩብ ጥል ነው guys። ይሄ የዩቲዩብ የገንዘብ view ስለቀነሰ ለረጅም ጊዜ እንደምታውቁት በጣም ብዙ couple ኦች መጥተዋል። ሁሉንም ተከታትለን በጣም ፍቅራቸው ያምራል ማለት አልቻልም፣ አቅምም የለም ሁሉም ላይ መድረስ። ስለዚህ ከዛ ሁሉ attention ወደኛ እንዴት ነው ትኩረት የምናመጣው? ተፋጠን ብለህ አንድ ቪዲዮ ትሰራለህ። ይሄ ነው፣ ይሄ እናውቀዋለን።
ይሄንን record አድርጋችሁ ለሳምሪ አድርሱልኝ። ልጆችሽ የኢንተርኔት ባሪያዎች ናቸው። ልጆችሽ ያንቺን bill ነው የሚከፍሉት። እኔ ልጆቼን በምድር ላይ ያመጣኋቸው ላሳድጋቸው፣ ምንም አይነት ልጆች ቢኖረኝ ላሳድጋቸው ነው፣ protect ላረጋቸው ነው። ልጆቼን አሁን ታውቋቸዋላችሁ። እኔ ድሮ ፌስቡክ የ post ኩትን እዚያም ሊያመጡልሽ ይችላሉ። እኔ ልጆች አል post ም፣ አል post ም። ልጆቼን በማሳየት attention አልፈልግም። እኔ ልጆቼን በማሳየት attention አልፈልግም። ሳምሪ ግን ልጆችሽ የኢንተርኔት ባሪያ የሆኑት ከሆድሽ ሲወጡ ነው። ይቅርታ አድርጊልኝ፣ ልጆችሽን የወለድሽው ለዩቱብ ቅፈላ ይመስለኛል ሳምሪ። አሁን እንዳየኋችሁ የህሊና ልዕልናችሁ በጣም ስለወረደ አሁን ቁጭ ብዬ ሳየው ፋኒን ጂጂ እንደፈራት ብላችሁ ለኢንተርኔት እንደዚህ ከተሯሯጥሽ ልጆችሽን የወለድሽው የኢንተርኔት ባሪያ ልታረጊያቸው ነው። ልጆችሽን ልጅነታቸውን ነጥቀሽ ልጅ እንዳይሆኑ አድርገሽ እያሳደግሽ ያለሽው በራሳቸው በሰሩበት ገንዘብ ነው። ልጆችሽ they are working፣ ከእንቅልፋቸው ሲነሱ clock የሚያደርጉ የኢንተርኔት ባሪያዎች ናቸው። ሊያሾ ነው ያት። ሊያሾ famous ናት። ሊያሾ ኬኳ የምትባለዋን ልጇን ኢንተርኔት ላይ ብታወጣ ከነ ሳምሪ በላይ ብር ትሰራለች። ዩቱብ ላይ ከኬኳ ጋር ስጫወት ኬኳ እንዲያለች ኬኳ በዚህ ወጠች ምናምን እና ሊያ አልመረጠችላትም ያንን life። ልጆቼን ማን ነው ገብቶሻል? እኔ ልጆቼን ስ post ልጆቼን ማን ነው የሚያየው? ልጆቼ ጋር ማን ነው access ያለው? ልጆቼን ደፋሪው ያያል፣ ክፉ ያያል፣ ነፍሰ ገዳይ ልጆችሽን ያያል። ልጆችሽን እኮ ከክፉ መጠበቅ አለብሽ at any cost። ደፋሪ ወንድ ቁጭ ብሎ ልጆችሽን ያያል። ሳምሪ ይሄ
ይሄ እውነት ነው።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም። በእውነት እንደኔ እንትን ማለት ነው። ልጅ የሆነ certain age ላይ ይፈልጋል። ከጓደኞቹ ጋር እኩል ማደግ ይፈልጋል። ብዙ need ኦች አሉ። እሷም ዝም እንትን ማለት pursue እሷ እንዳለችው ትዳርን pursue የምታረግ ከሆነ ራስን financially መቻል the most basic ነገር ለእኔ። እንትኑ የአንተ እንትኑ አልገባኝም። ይሄ exactly ትችላለች እኮ፣ መብቷ ነው።
I think
ቆሎ መቆርጠም ምናምን ይኸውልሽ፣ እሱን ነው ገብቷል። ቆሎ መቆርጠም አዎ ምሳሌ ነው።
ምሳሌ መሆን አይችልም።
እንዴት
መሆን አይችልም? ቆሎ መቆርጠም ለምን እዚህ ውስጥ ገባችሁ ነው እንዳልኩ ወንድ ልጅ
እኔ ደግሞ ድሃ በፍጹም ልጅ መውለድ የለበትም ያለው እውነት ነው። እንዳታስበው ነው እኛ ደግሞ የምንለው። ምክንያቱም እኛ አውሮፓውያን አይደለንም፣ የትውልድ ችግር የለብንም። እነሱ ልጅ ውለዱ ብር እንከፍላለን ምናምን እያሉ ነው። እነሱ ሀብታም ሆነው እስቲ ላይ ኢትዮጵያ ምን አለንና ነው ልጅ ምንድን ነው? በቂ trauma አይተናል። በቂ trauma እያሉ ልጆች አሉ ጎዳና ላይ የወጡ፣ ልጅ ሆነው ልጅ ተሸክመው ያሉ። ይሄን እያየ ልጅ ይውለድ ብለህ የምትከራከር ሰውዬ ሰላም ነው እንዳለው ሰውዬ ሰላም ነው ወይ ነው?
6,000 ብር ወሰድክና ወሰድክ።
ምን ወሰድኩ?
6,000 ብር።
ማስረጃ መረጃ አለ አይደል?
አዎ።
ስንት ስንት ወሰድኩ?
6,000 ብር።
ከስንት ሰው?
ወደ 425 ነው የሚለው።
ስንት ሆነ አንድ ላይ? 2 ሚሊዮን ከምናምን።
አዎ።
ስንቱ ተሰበሰብ?
ስንት ተሰበሰበ? እንዴ ስንት ብር?
ከአንድ ሰው ስንት ነው ያገኘው?
6,000 ብር በወር 500-500 ብር በአመት 6,000 ብር ቆጥቧል አንድ ሰው።
አገኘው። እሺ 6,000 በእነርሱ ኪስ ላይ ሆኖ ምን ይሰራል? እስኪ ንገረኝ። እኔ በንግድ ነው የተቀበልኩት፣ በ church አይደለም። በኪሳቸው ምን ይሰራል ንገረኝ። እኔ ጋር ስመጣ እኮ 2 ሚሊዮን ሆኖ በቃ ስራ ሰራ።
እና
ይህ ደግሞ እንደዚህም ተብሎ ነበር። ይሄ ደግሞ የት ያመለጠን ኦዲት ነው guys፣ የ church audit።
አዶናይ social media መጀመር ፈልጌ ግን ጓደኞቼ
TikToker በየብሎኩ ያደረገ አስተሳሰብ ነው።
ጺም ከሌለው፣ ራሱን ካልቻለ፣
እግሩ ቀጭን ከሆነ፣ ስራ ማይሰራ ከሆነ፣
ሱሰኛ ከሆነ።
እሺ፣ በየጊዜው እህቶቻችን እየተነሱ መስፈርት ማውጣት ይችላሉ። ወንድ ልጅ መስፈርት ሲያወጣ ደግሞ ሴት ጠል ይባላል። ለማንኛውም አሁን መስፈርቴን ከመናገሬ በፊት እናንተ የምትሉትን እንዳለ ሱስ የለብኝም፣ የራሴ ስራ አለኝ፣ እግሬ ወፍራም ነው፣ ጺም አለኝ፣ እናንተ የምትሉትን quality እንዳለ አሟላለሁ። ግን ለእናንተ አንድ ጥያቄ ልጠይቃችሁና almost ግማሽ ሚሊዮን ብር ልሸልማችሁ ያን ጥያቄ ካሟላችሁ ማለት ነው። ከስድስታችሁ አንድ አንድ ድንግል ካለ እኔ ይኸው ቃል ለምድር ቃል ለሰማይ እሰጣለሁ።
አውቃ ነዋ፣ አውቃ ነዋ ብሩን ተለቅ ያደረገው።
መሀል ማለት ነው። እና ድንግል ስትሆኑ ነው መስፈርት ማውጣት ያለባችሁ ሴቶች፣ የመጀመሪያው ቁልፍ ነገር። ሌላው ድንግልናችሁን ተውት። ክለብ ሄዳችሁ አታውቁም? መስፈርት ወንድሜ፣ ክለብ ያልሄደች ሴት አግባ፣ ሄዳ ማታውቅ፣ እናትና አባቷ የምትታዘዝ፣ ለእናቷ የሆነ ከሰል ጨስ ጨስ አርጋ ምግብ የምትሰራ እንጂ ሄዳ ከማንም ጋር ብሔረ ጽጌ ፓርክ ላይ
ብሩን ስታተለቀው ገብቶኝ ነበር።
የሚመታው shake እያደረኩኝ ነበር የምመታው። የሚመታው shake እያደረኩኝ ነበር የምመታው። አሁን አላሳያችሁም። መጫወቻ ያደርጉኛል። በጣም የሚፈልገው ሰው በጣም ብዙ ጊዜ እመታለሁ። እንዳይሰለቸኝ ራሴን ማዝናናው እንደዛ እያደረኩ ነው።
እንደነዚህ አይነት
ሽልጥ የሽልጥ ልጅ
በወሸላጦች ሲሰቃዩ ማየት ያሳፍራል። በእውነት ነው የምላችሁ።
እንዴት ነው ክረምት ላይ social media ው ግን የሚቀረን ነው እንዳለው ሰውየው ሳትጸልይ ከቤት ስትወጣ የቀትር ጋኔል። ረጅም ጊዜ ነው ይህን ጋኔልነት ከሰማ።
እናንተ እኔ እኮ በእናንተ እድሜ ብርቱካን ፍሬዎቼ ሆድ ውስጥ በቀለ ተብዬ ሰፈሩ ውይ እያልኩኝ አካለልኩት ነበረ የባህላዊ ሐኪም ፍለጋ። እናንተ ጭራሽ 4 ኪሎ 4 ብር፣ 6 ኪሎ 6 ብር፣ ጭራሽ በነፃም የሚሰጥበትን ቦታ ታውቃላችሁ። ምንድን ነው ግን ጀላቲ ነው በሉኝ። ውይ ምን አይነት ትውልድ ነው እናንተ!
በጣም ከባድ ጊዜ።
አሁን ዮናስ ጴንጤ እንዳይመስል፣ ዮናስ ጴንጤ አይደለም።
በተለይ ሞጣ እውነቴን ነው።
ተጣሉ ደግሞ።
እግዚአብሔር ምስክር ሴተኛ አዳሪ ጋ ነው ስትዞር የነበረው አይደል?
ጴንጤ ሆኖ እየገባ ሌላ mission እንዲፈጽም ነው የገባው። ውሃ ላይ ሲያስተኙት አሁን ሴት አጥምቆ ነው አንተ መንፈስ ቅዱስ የሚገባብ።
እግዚአብሔር ምስክር ሴተኛ አዳሪ ጋ ነው ስትዞር
Guys፣ ለምንድን ነው ዮኒ ማኛ ሃይማኖት በቀየረ ቁጥር መጀመሪያ ጸቡ ከሞጣ ጋር ነው
የነበረው አይደል? በየማታው ሌላ ሴተኛ አዳሪ እየቀየርክ ነበር አይደል? አብረህ የምታድረው የነበረው ያ ማንነት ነው አሁን እንዲህ የሚያደርግ ምን ተለካ?
አሁን ሴት ሰብኮ ነው ለዮናስ ዮናስ አእምሮ የሚቀየረው።
ስለዚህ ሞጣ ልብ ካለ እኔንም ሆነ anywhere ስልክ አለኝ ልደውልልህ፣ anywhere ላግኝህ፣ ችግር የለው። በጌታ ፍቅር ነው ትንሽ ቀበቶ በመቀበቶ መገረፍ። እውነቴን ነው የምነግርህ። በጌታ ፍቅር እኔ በየትኛውም ቦታ ላይ ተቀባይነት አለኝ። የትም እናንተ gift ስለምኑ እየዋላችሁ ዮኒ ማኛ ሲሆን እንዴ እኮ እንደዛ አያደርግም። አትፍሯቸው። የማይረቡ ሰዎች እንዳትፈሯቸው። የማይረባ ሰው የማይረባ ሰው ነው እንጂ አረቄ አምጣጃ ምናምን እንዳትፈራ። ሞጣ በምንም ነገር success አላገኘም። በምንም በተደማጭነት success አላገኘም። እውነቱን ነው የምነግርህ። ማንም ንቆ እንደ ኮሜዲ የሚያይ ነህ።
ትናንትና ለንደን ላይ የአብዱኪያር ኮንሰርት ነበረ ማለት ነው። እና አብዱኪያር አሪፍ እያዝናናቸው ምናምን ነበር። ከዛ በኋላ ችግር ተነሳ አሉ እና አንዳንድ ቪዲዮዎች ደርሰውኝ አይቻችኋለሁ። ትናንትና የተጣላችሁ ልጆች በጣም የምትገርሙ፣ በጣም የምታሳዝኑ ፋራ ናችሁ። ፋራ ታውቃለህ? በጣም ነው የምታሳዝኑት። እግዚአብሔርን እናንተ በቃ የመጣችሁት እዚህ ከሀገራችሁ የተሰደዳችሁት ብርጭቆ ለመያዝ ነው።
በጣም ነው የሚያናደው።
0% ቢራ፣ like አልኮሉ 0% የሆነ ቢራ ሳታነብ ጠጥተህ እኮ እንደሰከረ ሰው act አድርገህ ከሰው ጋር የምትጋጭ ህዝብ ነው ያለው። በጣም ነው የምትገርመው። በእናንተ የተነሳውን UK ሰው ይጣላሉ፣ ኮንሰርት ማንገባ ምናምን ይባላል እና በቃ ምንም mood አይኖረውም። እዚህ depression የምፈልግ ህዝብ ነህ። ከስንት ጊዜ አንዴ አንድ አርቲስት መጥቶ ላፍታታችሁ ቢል ገብተህ ትጣላለህ። ለምንድን ነው ችግር ካለብህ እዛ
ከጓደኞቹ ጋር እኩል ማደግ ይፈልጋል። ብዙ need ኦች አሉ።
እንደዚህ ጋር ጥቁር በጥቁር አድርገህ፣ ጥቁር ኮፍያ አድርገህ ድንግል ቁራ መስለህ ደህና ነገር ሊያወራ ነው ብዬ ስጠብቅ ድሃ መውለድ የለበትም ትላለህ እንዴ? ሲጀመር ልጅ የድህነትና የሀብታምነት ጉዳይ አይደለም። ልጅ የፈጣሪ ስጦታ ነው። ፈጣሪ ሲፈቅድ ነው የሚሰጥህ። ትዳርም እንደዛው። እንዲህ ምንድን ነው የምዘባርቀው? አንተ እንዳልከው ወላጆች ገንዘብ ኖሯቸው ጥሩ financial statement ላይ ሆነው ልጃቸውን ቢወልዱ ቢያሳድጉ እጅግ በጣም ደስ ይላል። እኔ ከአንተ ንግግር ያልተመቸኝን አርማት።
ይሄ ወልዷል። ይሄ ወልዷል።
Hello።
ከየት ነው?
እኔ ከካናዳ።
ወይ ካናዳ በረዶ ስንት ሆነ ለኪሎ?
በረዶ የለም። አንተ ግን ምን አለን?
የከክ ጭላፊ ልጅ ደንቀራ፣ የደንቆሮ ሻጭ ልጅ። እኔ እኮ አሁን እስኪ እንትን ደንቆሮ ገዛለሁኝ። እኔ አንድ ደንቆሮ በ100 ዶላር ገዛለሁኝ። እስኪ ጻፉልኝ የሚሸጥ ደንቆሮ ካለ ከነስሙ። እውነቴን እኮ ነው። 100 ደንቆሮ ያስፈልገኛል። ለምን? ለደንቆሮ ደንቆሮ ስለሚመልስ 100 ደንቆሮ ፈልጋለሁኝ። የምትሸጡት ደንቆሮ ካለ ደንቆሮ።
ዛሬ ይሄ ልጅ እውነቱን ነግሮናል።
ደደብ ሰው የሚያልፍለት ዘመን ላይ ነን ያለ ነው። ደደብ ሁኑ። ድድብ ድድብ ማለት ነው። ስሙ፣ ማሰብ አቆሙ። አብዛኞቻችሁ ማለት ነው ከመጠን በላይ ታስባላችሁ። የኔ ሳይንቲስቶች ስሙ፣ ሳይንቲስት መሆን አቁሙና ማለት ነው ድድብ ድድብ ስትል ገንዘቡ ምጥት፣ ድድብ ስትል በረከት ቅብል እዛው። አሳቢ ስትሆንስ ጓደኛዬ እንትን ቢያደርገኝስ እንደዛ
ስለ ራሱ ነው ቪዲዮ ይሰራ። አይ አድና ሰልፍ እኮ እይታ አለው እኮ ደስ የሚለው part።
ቢያጋጥመኝስ calculate ታደርጋለህ የራስን ውድቀት ለማምጣት። እኔ የራሴን ውድቀት calculate ማድረግ አቁሜያለሁ። ምክንያቱም ድድብ ያልኩኝ ድድብ ያልኩኝ በረከት በረከት አሯራጭ ሆኛለሁ። በቃ በረከቴ ብቻ እንዲመጣልኝ ነው የምፈልገው። ሌላ ነገር ግዴታ የለኝም። ድድብ ማውራ ነገርም ለራሱ አላውቅም።
ጤነኛ ነው ግን አሁን ጤነኛ ነው።
በቃ እናገራለሁ፣ ግን እናገራለሁ ካሜራዬን ከፍቼ። አሁን የተናገርኩት ነገር እኮ አንዳንዱን ያናድድ ይችላል፣ ግን አንዳንዱን ያናድዳል ብዬ ማሰብ አቁሜያለሁ። ድድብ ድድብ፣ ለበረከቴ ድድብ፣ ለገንዘቤ ድድብ፣ ለስኬቴ ድድብ፣ ለታዋቂነቴ ድድብ፣ ለሁሉ ነገር ድድብ። እዛው እዛው አዋቂነትማ ኖረንበታል። አዋቂነት ኖረን
Okay, after all ስኬት የሚባለው ገንዘብ መያዝ ነው፣ ዝነኛ መሆን ነው። የሰው እርካታ እንግዲህ ይለያያል።
እውነት ነው።
የዚህ ልጅ እርካታ ደድቦ በድድብና አንደኛ መሆን፣ ዝነኛ መሆን።
ገንዘብ ማምጣት፣
እንዲህ ሆኜ ስኬታማ ከመሆን ይቅር።
I'm very sorry guys፣ በጣም very sorry።
እዚህ ቲክቶክ ላይ ቪዲዮ scroll እያደረግኩ ቪዲዮ እያየሁ አንድ ልጅ መጣና በአጭር ጊዜ ውስጥ መኪና ገዛው እዚህ ቲክቶክ ላይ ሰርቼ ምናምን አለ። በአጭር ጊዜ ውስጥ ምናምን። ኧረ እባክህ እንዴት ነው ሲሉት እኔ እንግዲህ እምነት ላይ ጠንካራ ነኝ ምናምን አለና ከዚያ እሺ ምናምን ሲሉት ምን መሰላችሁ፣ ከሆነ ወር በፊት የቴዲ አፍሮን ኮንሰርት ለመታደም ዱባይ ሄደን ነበረ እና 500,000 ብር አወጣ። እምነት ላይ ጠንካራ ነኝ። ከዚያ ደግሞ ቴዲ አፍሮ ኮንሰርት ለመታደም ሄጄ 500,000 ብር አወጣው። Clash አያደርግ
በጣም።
ለውን ሰምተን እንመለስ።
አይደለም ሌሊት ሰው ቀን የሚለብሰው ልብስ ያጣበት ሰዓት ላይ ጭራሽ ለሌሊት ልብስ የሚሆኗቸው ልብስ።
የኔ ቆንጆ በጣም ነው እንዴ የቸገረሽ? እኔ ለአንቺ የ65,000 ብር ቀሚስ ከነፎጣሽ በነፃ ሰጥሻለሁ። አንቺ ግን ችግር አታውሪ።
በሁለት አክስቶች መሀል ጸብ አንገባም።
የሆነ ጊዜ እንደዚህ ጊታሬን ስመታ፣ በዚህ ጋር ክራሬን ስመታ፣ በዚህ ጋር ስመታ፣ በዚህ ጋር ስመታ ምናምን ጓደኛ አታዋርደኝ ምናምን የሆነ ቦታ ልውሰድ አለኝና እዛም ከምታዋርደኝ ሻወር መጀመሪያ ውሰድ አለኝ። ሻወር ወሰድኩኝ ምናምን ይዞኝ ሄደ። የሆነ ቤት ውስጥ ምናምን ገንዳ ውስጥ ይገባሉ፣ ጃኩዚ ይሉታል፣ ሞሮኮ ምን ይሉታል፣ የሆነ ጭስ አለው ምናምን ምናምን። መጨረሻ ላይ ፎጣ ምናምን ደርጎልኝ በጀርባ ተኛ፣ እንዴ በሆዱ ተኛ፣ እንዴ ምናምን። የሆነ ሴት ልጅ መጣች፣ ዱብ ዱብ ታደርገዋለች። እንዲህ ፍሬ ነው ስላት የወደቀው፣ ኧረ አይደለም ዝም ብለህ ተኛ ትለኛለች። ስልኬ ነው ስላት ስልክህ እዛ ተቀምጧል። Wallet ኤ ነው አሁን የወደቀው ስላት ኧረ ዝም ብለህ ተኛ አለችኝና በቃ የሀገር ዱብ ዱብ የሚል ነገር አወጣች። ጠራርጋ ምናምን በፌስታል ሰጠችኝ። እዚህ አካባቢ እንደዚህ አይነት ነገር የለም፣ ራቅ አድርገህ እዛው ሰፈር ላይ ጣል አለች።
ምንድን ነው?
ሌላ ጊዜ ስመጣ አስቆርቁረና ምናምን አለችኝ።
ቅማል ነው?
በቃ
ቅማል ነው፣ ስለ ቅማል ነው።
እሱ ነገር ጭንቅላቴን ስለነካው የሻወር ቤት ዲጄ ሆንኩኝ። ሻወር ቤት ሳሙና ሰጣለሁ፣ ፎጣ ሰጣለሁ፣ ሳንቲም እቀበላለሁ ምናምን ነገር። ባለቤቴንም እዛ ነው ያወቅኳት። እሑድ እሑድ ትመጣለች ምናምን ምናምን፣ እሷም ዱብ ዱብ ታደርገዋለች። ሳንቲም ከፍላ ስትወጣ ምናምን ስገባ ባካፋ የሚዛቅ በጣም የወደድኩላት ነገር ባልና ሚስት ከአንድ አይነት ትቦ ይቀዳል አይደል የሚባለው? ተጋባን ምናምን ልጅ ይወለድ ተባለ። ሴት ይሁን ወንድ
ሰው ሁለታችንም ቅማላም ነን ነው እስካሁን የተረዳሁት።
ጋቴ እንዳትና ና እስኪ በእናትህ ሰላም ነህ? በእናትህ እንደዚህ እንደዚህ ነፍስ መጣብን እኮ።
ሰላም ነው።
ስለ አዲሱ intelligence ባንክ ታውቃለህ እንዴ?
ምን ባንክ?
አዲስ የተከፈተ ምርጥ ባንክ ነው እና እሱን book እንድታወጣልኝ ነው። ሰው እንደምታውቀው አላጣም እባክህ፣ አይደብርም እንዳንተ በእናትህ?
ውይ አውጥቻለሁ። ምንም ምን ማለት ነው?
እየተሯሯጥን በእናትህ ሰው ምንም እያወጣልናል። ማስተርስ ይዤ አንድ 3 አመት ካልሮጥ አይሆንም። በቃ በእናትህ ገቲ።
እኮ አይመለከተኝም እኮ ታዲያ።
እንደዚህ ደረት ገልብጠን የህግ አካል ማምጣት አለብን እንዴ?
አማርኛ ፊልም ሲጀምር
ሰላም ነው።
100%።
ሰላም ነው።
ሰላም ጤና ይስጥልኝ።
እንኳን ለቤት አበቃ ሞጣዬ፣ በሰላም መጣ።
ምን ማለት ነው? ለቤት አበቃ?
አሜሪካ ተመለስክ መሰለኝ። ቤትን ሶፋው ምናምን አይቼው ነው። አውሮፓ ነበርክ መሰለኝ።
ለቤት አበቃ። እኔ እኮ ወድጄ ፈቅጄ ነው የሄድኩ። ተገድጄ በመሳሪያ ተገድጄ የወጣው መሰለህ?
አይ ነው።
እንደዚህ አስመሰልከው እኮ።
አይ እንኳን ለዲያስፖራ ናፍቀናል እኮ ሞጣዬ።
ኧረ እንደው በእናትህ ተው ተው። ሰለሞን።
እንዴት ነው ሞጣዬ? ሰላምታ ይቀድማል። ትንሽ እንጫወት፣ ሀሳብ አለ።
ለማስመሰል ነው። ውረድ።
ኧረ ሞጣዬ ሰላም ትንሽ እንባባል። ቆይ።
ውረድ። የምን አባት አንተ ጋር እጫወታለሁ? የወንበዴ ልጅ ዝም ብሎ ጠቅላላ እኮ ወንበዴ ብቻ እኮ ነው የከበበን። ጎጥ
ጣቶችሽ አራቱም ጣትሽ ጥፍር አለው። የመሀል ጣትሽ ብቻ ለምን ነው ጥፍሩ የተሰበረው?
Like አሉ እኮ እዚህ ጋር ግን።
Bitch, I see what you did there.
ይሄ በአሰቃቂ ሁኔታ ሳክ ነው። ጭንቅላቴ ፀጉሬ በላኝና ሳክ ተሰበረብኝ።
በመሀሉ ነው የምታኪው።
ሰባት ጊዜ ብትወድቅ ስንት ጊዜ ነው የምትነሳው? አንዴ ስትወድቅ አይገባህም ነው እንዴ? እንደ አላዛርም ያረጋሃል። አንተ ደግሞ ሞቼም እነሳለሁ ትላለህ። በቃ የድሃ ልጅ ነህ፣ ማንም አይጠብቅህም። አባትህም ድሃ ነው፣ አያትህም በሃና ነው። በቃ ችጋር joined ቴሌግራም። ፊትህም ደግሞ ጎምዘዝ ያለ ነው። ከቀን ወደ ቀን ያስፈራል።
ስለ ልጁ ነው።
ተው በቃ።
ቪዲዮ ስለ ልጁ ነው። ፊት ለፊት ስላለው መሆን አለበት።
አንዳንድ ጴንጤ ነን ባዮች ዮኒ ማኛ ከ social media ጠፍተ 6 ወር ለአመት ተደብቀ እንደገና ና እና ወንጌል ተማር።
ወይ ጉድ!
በቃ መከራችሁ ማለት ነው።
አታውቁትማ። በለው።
መከራችሁ ማለት ነው። በቃ መጽሐፍ ቅዱስ ብላ
እኔ እኮ ያውቀዋል እኮ እሱ።
የጥቅስ እኮ ችግር አይደለም ጴንጤ መሆን። እንደዚህ አይነት አስተሳሰብ ያላችሁ ተራ ሰዎች አላችሁ። ልምከር ብላችሁ ምንም የማይገባችሁ ዜሮዎች አላችሁ። ይሄንን እውቅና ጳውሎስ ወዲያው አይደል እንዴ መስበኩን የጀመረው? ሌሎችም ቅድስና የተሰጣቸው ወዲያው አይደል?
ጳውሎስ ወዲያ አይደለም እንዴ መስበክ የጀመረው? በጣም ተመችታኛለች።
11 ሴቶች የራቆት ቪዲዮ ይዞ ገንዘብ ካልሰጣችሁኝ ብሎ እያስፈራራ ያለ ሰውዬ ነው። አዳምጡትና ተመልሼ እመጣለሁ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቀር፣ 50 ይቀር፣ 450 ሺህ ብር አምጪ።
ይሄ የምትመለከቱት ሰውዬ እቺን ልጅ በፍቅር እያሉ የላከችለት ቪዲዮ ነገር ነበረ፣ የሆነ ፎቶም ነገር ይሁን ነበረ። አሁን ደግሞ ፍቅሩ ሲያልቅ ሲያበቃ፣ የዘንድሮ ፍቅር ታውቃላችሁ፣ ይሄ ፍቅር ሲያበቃ 500,000 ብር ካልሰጠሽኝ ቪዲዮሽን እፖስትልሻለሁ፣ በአደባባይ ነው ማወጣልሽ ብሎ ያስፈራራታል። እሷም እንዳያችሁ ስንት ነው የምትፈልገው? በቃ ለምን ተጨንቃ ሴት ነች። ስንት ነው የምትፈልገው በቃ ስትለው 450,000 ብር ነው ያለኝ ስትለው በቃ ያለሽን 450,000 ያስገባ። 4 ብር ከ50 ሳንቲም እንዳታስገቢለት። 4 ብር ከ50 ሳንቲም ሙሽ 450,000 የራሴን እቃ የራሴን ንብረት በራሴ ገንዘብ ልግዛ እንዴ? ፖስተው ለጥፈው፣ አደራ አደራ ግን ስትለጥፈው filter እንዳትረሳ፣ smooth አርግልን፣ filter አርግለት። የዘንድሮ filter ደግሞ chapstick lipstick አለው። ቀላ አርገህ ምናምን ዘና አርገህ ፖስትልን አደራ። የእሷ የተለየ ስፖኬ ተለጥፎበታል እንዴ? የአስራ
ኧረ ቆይ ግን አሁንም ይሄ mood አለ መላላክ ምናምን እንዴ? አትማሩም እንዴ? አንዳንዴ እኮ ግራ ነው የሚገባው። በቃ እኮ አለፈበት። ይሄ እኮ ድሮ ነው የነበረ mood ነው። አሁንም ተላልከ ብር ልክፈል አትክፈል filter አድርግልኝ ምናምን።
በጣም ቅንቅናም ነች ሴትዮ፣ በጣም ወራዳ ነች።
ከዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ?
የሁላችሁንም።
የእሷን። የማን? የእሷ የዋንቲያ ነው።
ቲቪ ላይ
ላለመብላት አይደለም፣ ላለመብላት አይደለም። አዎ እንዴ ወይኔ ጉዴ።
አይ ላለመብላት ሳይሆን ቅድም ስላንቺ ያላት ነው እንዴ?
አይ እየነገርኩሽ ነው። አዎ ላለመብላት አይደለም እያልኩሽ ነው።
የአባይና የኢቢኤስ የዝቅጠት ውድድር ግን በጣም የሚገርመኝ ውድድር ነው።
እኔ ጋዝ አርከፍክፌ ራሴን ነው የማጠፋው። ምክንያቱም እዚህ አይነት ነገር ካለ ምክንያቱም እነዚህ ሁለት መኪና፣ ሶስት ቤት ምናምን፣ አራት ቤት ምናምን የሚባሉ ነገሮች እዚህ ያገኟቸው ነገሮች ናቸው።
የኤልዳና የኔ አባት ብለሽ የማልቀስ ትርጉምሽ እኔ አልገባኝም። እኛ ላይ ቂም አለብሽ ነው እሱ ራሱ ምንድን ነው አለ እኮ ግራ አልተብራራለትም እንጂ ይሄ ነገር እኮ ማብራሪያ አልተሰጠለትም እንጂ እኮ መነጋገሪያ ርዕስ እኮ ነው። ምንድን ነው አለ እኮ። አንድ ወንድ አሁን ቢገባው የኔ እናት ይሄ ሰውየው ፊልም አያውቅም guys፣ ፊልም ምናምን አያውቅም። ምንድን ነው ብሎ ነው ጥያቄ የጠየቀው።
ሰባኪ ነው።
የኔ እናት የኔ ፍቅር የሆኑ ባልና ሚስቶች አሉ ካያቸዋቸው አርቲስቶች ስም አልጠራም፣ ድረሱባቸው። ሲደናነቁ አይታችኋል። የኔ አባት፣ የኔ እናት፣ የኔ እናት፣ ንግስቴ ምናምን እየተባባሉ ሚዲያ ላይ የሚጠራሩት። ይሄ ግን ምንድን ነው አለ ስታለቅስበት ደንግጦ
ሲያየው ምናምን 24 ሰዓት አልሞላም እና አልገባውም። እውነቷ ይሄ እውነቷ ነው።
በህልም ምን ሳረግ ነው ያየኸኝ? በህልም?
እግዚአብሔርን በህልሜ እያየሁሽ ነው። በጣም እኔ ስንጋባ ምናምን ነው እያየሁ ያለው።
አዎ ብዙ gift ም ስለወረደ እውነት ነው። Guys የዛሬው ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe አድርጉ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።